ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እንደምን ቆያችሁኝ? ዛሬ ይዤላችሁ የመጣሁት እዚህ ጋር እንደምታያቸው እነ ልጅ ቶፊቅ፣ አብርሽ፣ ሩታ፣ ረሙ አንድ ላይ እንደምታያቸው ማለት ነው። በጣም በጣም የሚገርም የሚገርም ቪዲዮ እና በጣም በጣም ከባድ ከባድ prank ነበር እንትን ያሉት ማለት ነው። እና በጣም ተነጋግረው ሁለቱ የልጅ ቶፊቅ በጣም አሁን prank ሰዎች ላይ ስትሰሩ አንዳንድ ጊዜ እንደዚህ የማይሆን የሆነ አስደንጋጭ ነገሮች ሲሆን አሁን እንግዲህ ሩታና አብርሽ ባላሰቡበት ሁኔታ ነበረ ያደረጓቸው ማለት ነው። በጣም በጣም ከባድ prank ነው። እንግዲህ ሩታ እሱ በጣም ሲያመናጭቃት ምናምን ነገር የሆነ ለእሷ አንዳንድ ጊዜ ያው በእውነተኛ ታሪክ ላይ ራሱ ለሰዎች አሁን respect ሲኖራቸው ደስ ይላል። ሰዎች ስታከብሯቸው ያከብሯቸዋል ማለት ነው። እና እዚህ ጋር ሩታን ያለማክበር ነው እና ለመምታት ምናምን አሰበው ማለት ነው። እንግዲህ አብርሽ ሩታ ደግሞ በሩታ ከመጡበት ማንንም እንትን አይልም ማለት ነው። እና በጣም ከባድ ነው። ከሩታ ይልቅ ለአብርሽ በጣም ከባድ ነው ያደረጉት ነገር ማለት ነው። ምክንያቱም በጣም ደንግጧል። በጓደኞቹ እንገናኝ ምናምን ብሎት ልጅ ቶፊቅ እዛ ሲሄድ ሰውን አክብሮ ወደ እነሱ ሲሄድ ያልጠበቀው ነገር ነው የገጠመው ማለት ነው። ያው prank በመሆኑ ደስ ይላል። እንደዚህ እውነተኛ ሲሆን ያው ትንሽ ከበድ ይላል። እንደዚህ አይነት መልኩ አሁን ሰዎች ሌላ mood ውስጥ ይገባሉ ማለት ነው ሳታስቡ። አሁን እነ ቶፊቅ እንዳደረጉት ልጅ ቶፊቅ ያደረገው አሁን እና አብርሽ ላይ ማለት ነው ከበድ የሚል ነው። ትንሽ ከበድ ይላል ማለት ነው። በቦታው ሆኖ ሲያዩት እንግዲህ እንደዛ ሲላት ሩታን ለመምታት በዛ ላይ ከንግግር አልፎ ለመምታት ማሰቡ እንደዛ ሲያደርግ አሁን ዝም ቢል በጣም ከባድ ነው። አሁን እንደዛ ወይ ለማገላገል ወይ ዝም ካለ እንግዲህ ሩታ የምትናደድ ይሆናል ማለት ነው። ግን እሷን እንደዛ ሲያደርግ ራሱ እሷ ራሱ በድንጋጤ ውስጥ ነው ያላቸው እና እሱ ደግሞ ለመምታት ሲያስብ እሱ በድንጋጤ እሱን ሁላ ለመምታት ነው። እዚህ ጋር በጣም ከባድ ነገር ነው ያደረጉት። የምር በጣም ትንሽ ከበድ የሚል prank ነው ያደረጉት። በጣም ከበድ ይላል ለመደባደብ። ማንኛውም ሰው ቢሆን የሚወዱት ሰው ቤተሰብ የሚወዱት ሰው አብረው ሆነው ሌላ ሰው መጥቶ እንግዲህ ያንን ሰው ሊመታ ሲል ማንኛውም ሰው የሚያደርገው ነው። ያው እሱን እንትን ለመማታት ነው እሱም እንትን ያለው ማለት ነው። ግን አንዳንድ ሰዎች በነገራችን ላይ በትዕግስት የሆነ ለእሷ ስሜት እንትን ለማለት የሚያልፉም ሰዎች አሉ። ግን በእሷ የመጣበትን እንደዚህ ዝም ብሎ ማሳለፍ በጣም ስለጨነቀው በጣም ነው የተናደደው። የምሩ ነው እንትን ያሉት ማለት ነው። አብረሽ በጣም ተናዶ እንደዚህ አይነት prank አሁን እንትን ይላል። ሰዎችን prank ስታደርጉ በእንደዚህ አይነት መልኩ ምናምን፣ በዛ ላይ ደግሞ ብቻውን አይደለም። አሁን አንዳንድ ሁለቱ ብቻ ሆነው እንደዚህ አይነት ነገር prank ቢፈጠር ከባድ ነው። ምክንያቱም ሩታን እንደዛ ሲላት ለመማታት ሲሞክር እሱ ዝም ብሎ ማየቱ አይችልም። ከባድ ነው። በጣም ይናደዳል። እሱን ሊጎዳው ነው የሚደርሰው ማለት ነው። እና ደስ የሚለው prank ሲሰሩ ሌላ ሶስተኛ ሰው ተጨማሪ ይዘው ምናምን ነው። ምክንያቱም እዚህ ጋር አሁን ለመደባደብ ነው እንትን የተነሳው አብርሽ እና ልጅ ቶፊቅም ጓደኛውም አብረው ስላሉ ለማገላገል ይመቻል ማለት ነው። ከባድ ነው ብቻ እንደዚህ ሰዎችን prank ስታደርጉ ተጨማሪ ሰዎች ያስፈልጋል። አንድ ሰው ሁለት ሰው ሆኖ ከባድ prank ሲሰሩ እንደዚህ እስከ መደባደብ የሚያደርስ prank ሲሰራ ሶስተኛ ሰው ግዴታ ነው ማለት ነው። እና በጣም አሪፍ አድርገው ነው የሰሩት። አብርሽም በሩታ የመጣበት ሰው በማንም አይምጣበት እና በጣም ነው የተናደደው። ሰርተውለታል ማለት ነው። ተሳክቶላቸዋል እነ ልጅ ቶፊቅ ሁለቱንም እሷንም ነው ማለት ነው። አብርሽን ብቻ ሳይሆን ሩታን ራሱ በጣም ነው prank ያደረጓት። በጣም የሚገርም ነው ማለት ነው።
ደስ ይላሉ፣ ይመቻሉ። ያው መጨረሻ ላይ prank መሆናቸው ሲነገራቸው እንግዲህ በድንጋጤ እንዴት እንደዛ አደረግኩኝ፣ እንዴት አላሰብኩም። ግን ካሜራ አለ ከጀርባ፣ እንዴት እንደማያስቡ አላውቅም። ወይ ደግሞ አንዳንድ ጊዜ እያወቁ ባላወቀ ልክ ሰምቶ እንዳልሰማ አለ አይደለም፣ አውቆ የተኛ ቢቀሰቅሱት አይነሳም እንደሚባለው። ስለዚህ እነ አብርሽም የሚያውቁ ይመስለኛል። ምክንያቱም ካሜራ አለ። በካሜራ ዩቲዩብ ላይ እንደዚህ አይነት ነገር social media ላይ እንደሚ post ስለሚያውቁ፣ social ተጠቃሚ ስለሆኑ እነሱ ምናልባት ሊገምቱ ይችላሉ። ግን በሰዓቱ ሩታን እንደዛ ለመማታት እንትን ሲል የምር ነው ወይስ prank ም ቢሆን የሆነ ሁለት ሀሳብም ሊሆንበት ስለሚችል በዛ ምክንያትም ያው ስሜታዊ ሆኖ ተናዷል ማለት ነው። ግን ካሜራ እንዳለ ሲያውቁ ያው ከጀርባ ምን እንዳለ፣ ለ prank እንደሆነ፣ ለተለያዩ ነገር እንደሆኑ የታወቀ ነው። እንደዚህ አይነት ቪዲዮዎች ብዙ ጊዜ ሲሰሩ ካሜራ ካለ የሆነ ነገር ታስቦ ነው ብሎ መጠርጠርም ያልጠረጠረ እንደዛ ብሎ ማሰብ አለባቸው ማለት ነው። ያው ደስ የሚሉ ጓደኛሞች ናቸው። ከአሁን በፊትም እንግዲህ ልጅ ቶፊ ከሶፊ ጋር፣ ሩታና አብርሽ ሆነው ያሳለፉት በጣም ደስ ይላል። ዩቲዩበሮች አንድ ላይ ሰብሰብ ብለው ቪዲዮ ሲሰሩ በጣም ደስ ይላል። ከአሁን በፊት የሰሯቸው ቪዲዮዎች በጣም ምርጥ ናቸው። የራት ግብዣው ላይ እነ ሩታ እነ ሶፊ ከልጅ ቶፊቅ ጋር ሁለቱ፣ በነገራችን ላይ ሁሉም በጣም ነው ደስ የሚሉኝ። ልጅ ቶፊቅ፣ ሶፊያ፣ ልጅ ቶፊቅ፣ የልጅ ቶፊቅ እና የሩታ በጣም ጉብዝናቸው በጣም ደስ ይላል። ትወና ይችላሉ ሲሰሩ። በተለይ ልጅ ቶፊቅ በጣም ጎበዝ ነው። ከበፊትም ጀምሮ የሚሰራቸው ነገሮች በጣም ደስ ይላል። የዋህ ሆኖ ነው እንግዲህ፣ ያው ውስጡን ፈጣሪ ነው የሚያውቀው። ግን ውጫዊ እንደዚህ ሰውን እንትን ስትሉ ምርጥ ሰው ነው እንደሚታየው። እሱ አሁን ልጅ ቶፊቅ ምስኪን ልጅ ነው ማለት ነው። ከአሁን በፊት ከነ ሩታን በፊት ያው ከብዙ አመታት በፊት እሱ ያው ልጅ ቶፊቅ ትንሽ 4 አመት ከዛ በፊት የሚሰራቸው ቪዲዮ ጀምሮ በጣም እስካሁን አሪፍ ናቸው ማለት ነው። እነ ሩታ እና አብርሽ ከሱ በፊት ነው። እኔ እንግዲህ በፊት አልከታተላቸውም፣ እነሱ እንትን ከእነሱ ጋር ብዙም እንትን ቪዲዮዎቻቸውን ብዙ ማየት ምናምን ነገሮች ብዙ አልከታተላቸውም፣ ግን እነሱም ጎበዞች ናቸው። አሁን ላይ የሚሰሯቸው ብዙ ተመልካቾችን ብዙ ቲፎዞች አላቸው። ብዙ ተመልካቾችን እንትን ብለዋል ማለት ነው። ደስ ይላሉ ጥንዶች፣ ምርጥ ጥንዶች ናቸው። ሩታም በጣም ትወና ትችላለች፣ ጎበዝ ናት። እንደ አዲስ ጀማሪ አይደለችም ማለት ነው። ዩቲዩብ ላይ በጣም active ሆና የምትሰራ በጣም ጎበዝ ናት። ከአብርሽ የበለጠ እሷ በጣም more ትችላለች፣ ጎበዝ ናት። እንደዚህ social media ላይ አንዳንድ ሰዎች ለመስራት ቶሎ እንትን ይላሉ። አንዳንድ ሰዎች ደግሞ የመፍራትም አለ። አሁን ሶፊ ትንሽ መጀመሪያ አካባቢ ላይ ትፈራለች ምናምን ነገር። ሩታ ግን ከመጀመሪያው ጀምሮ በጣም እንትን ናት፣ perfect ናት፣ በጣም ጎበዝ ናት። ስትሰራ በጣም አሪፍ አድርጋ ነው የምትሰራው። እና በአጠቃላይ ሁሉም በጣም ደስ የሚሉ ምርጥዬ ስራ ነው የሚሰሩት። ብዙ ጊዜ ሰዎችን prank በማድረግ መልካም ነገሮችን በማስተማር፣ ሁልጊዜ ቀልድ ብቻ አይደለም። አንዳንዴ የሚሰሩት ሰዎችን እንትን ለማስደሰት፣ የሰው ደስታ የሚያስደስታቸው ምርጥ እህቶቻችን ወንድሞቻችን ናቸው ማለት ነው። እነ ሩታም እነ ልጅ ቶፊቅም እነ አብርሽም እነ ሩሙም ሁሉም ማለት ነው። ጎበዞች ምርጥ ናቸው። ምርጥ prank የሚሰሩ፣ የተለያዩ ነገሮችን የሚያቀርቡልን እናበረታታቸዋለን ማለት ነው። እና በሰሩት ልጅ ቶፊቅ እና ልጅ ቶፊቅ ሩታንና አብርሽን እንደዚህ አይነት prank ስላደረጓቸው ሀሳብ አስተያየታቸውን ዱቅ አድርጎ ምን አይነት ስሜት ተሰምቷቸዋል? የሰራው ነገር ትክክል ነው ወይስ ትክክል አልነበረም የምትሉ ማለት ነው። እኔ ያው ሊያውቁ ይችላሉ በሚልም ሀሳብ አለኝ። ምክንያቱም ካሜራ ከጀርባ አለ እና ደግሞ ያው አብርሽ ሩታን እንደዛ ሲያደርጓት ዝም ብሎ ባለማየቱ ደስ ይላል። ምክንያቱም ያው እንትን ማለት አለበት። ሰዎች እሷን እንትን በእውነተኛ ታሪክ ላይ ራሱ እሷን እንትን እንደዚህ እንትን ለማለት ሲሞክሩ ዝም ብሎ መቀበል የለበትም ማለት ነው። ስለዚህ ያደረገው ነገር አሪፍ ነው። ምርጥ ቆይታ ነበረ። በጣም ደስ የሚል ነገር ነው ብዬ አስባለሁኝ። እናንተ ሀሳባችሁን አስተያየታችሁን በ comment ዱቅ አድርጉ ማለት ነው። እናመሰግናለን ስለነበረን ቆይታ። ሰላማችሁ ብዝት ይበል። Bye bye።